ከ5 ዓመት በፊት ሰኔ 2011 ዓመተ ልደት የተመሰረተው ጃፋር ጠያር የቁርአን ሂፍዝና የተርቢያ ማዕከል ባለፉት 5 ዓመታት ታዳጊዎች አላህ ሱብሓነሁ ወተዓላ ቃልን በቃላቸው አጥንተው፣ በስነ ምግባራቸው ልቀውና በእውቀታቸው ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየት ራዕይ አንግቦ ሲሰራ ቆይቷል። ታዲያ በዚህም የተነሳ ጃፋር ጦያር ባለፉት 5 ዓመታት ከ1000 በላይ ተማሪዎችን ያስተማረ ሲሆን ከ800 በላይ የሚሆኑትን ደግሞ በታላቅ ድምቀት አስመርቋልም። ጃፋር ጦያር አሁን ላይ በሶስት የመርከዝ ቅርንጫፎች በርካታ ተማሪዎችን እያስተማረ የሚገኝ ሲሆን በተለይ በክረምት በተመላላሽና በአዳሪ በርካታ ተማሪዎችን እያስተማረ እንደሚገኝ መርከዙ የበላይ ኃላፊዎችና ኡስታዞች ከሀሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الأمين وعلى آله وصحبه أجمعين، وبعد، إن شاء الله تعالى እንግዲህ ራሴን ከማስተዋወቅ እጀምራለሁ። እኔ ስሜ ሙስጠፋ ባሕሩ ሙሐመድ እባላለሁ። የስራ ኃላፊነት ስራ አስኪያጅ እና መስራች፣ ጃዕፈር ጠያር መስራችና ስራ አስኪያጅ ነኝ። እንግዲህ መርከዝ ጃዕፈር ጠያር በሰኔ ወር በ2011 ዓመተ ልደት ነው የተመሰረተው። ሲመሰረትም እንግዲህ መጀመሪያ መድረሳ ተመላላሽ በሚል ተጀመረ። ከዛ ወደ መርከዝ ደግሞ እያሳደግ ነው፣ በአዳሪም በተመላላሽም በኦንላይንም ስራውን እያሰፋ አልሐምዱሊላህ ረቢል ዓለሚን ዛሬ ባለንበት እንግዲህ ደረጃ ላይ ደርሷል ማለት ነው። ኢንሻአላህ አሁን ላይ አልሐምዱሊላህ ሶስት branch ኦች አሉት እና እንግዲህ በዚህ መንገድ ነው የተመሰረተው። መርከዝ ጃዕፈር ጠያር እንግዲህ አልሐምዱሊላህ ረቢል ዓለሚን አሁን ላይ 130 ተማሪዎች በአዳሪ የሚማሩ አሉ። እንዲሁም ደግሞ ከነፍራ ቅርንጫፍ ላይ እንደዚሁ 120 ተማሪዎች አሉ። በፉሪ ቅርንጫፍ እንደዚሁ 60 ተማሪዎች አሉ። እዚህ በተመላላሽ እንዲሁም በተጨማሪ የሚማሩ ደግሞ 30 ተማሪዎች አሉ። ስለዚህ ቁጥር 2 ላይ እንግዲህ ኢንሻአላህ ቁጥር 1 ላይ ኢንሻአላህ ከተመላላሽ ጀመርና ቁጥር 1 ላይ 60 ተማሪዎች አሉ። ቁጥር 2 ላይ 160 ተማሪዎች አሉ። ቁጥር 3 ላይ ደግሞ ኢንሻአላህ እንደዚሁ 120 ተማሪዎች አሉ ማለት ነው። ኢንሻአላህ ተዓላ አሁን ላይ ስንጀምር በተመላላሽ ስንጀምር በ400 ተማሪዎች ነው የጀመርነው። አልሐምዱሊላህ ረቢል ዓለሚን በተመላላሽ ፕሮግራማችን ማለት ነው። ግን በአዳሪ ፕሮግራም ስንጀምር ግን የአዳሪዎች ቁጥር አናሳ ነበር። በስድስት ተማሪ ነው የጀመረው። አዳሪ ስንጀምር በስድስት ተማሪ ተጀምሮ ነው እንግዲህ ከዛ 40 እያለ 50 እየደረሰ አልሐምዱሊላህ አሁን ላይ በአዳሪ ብቻ ያለው፣ በአዳሪ ብቻ ከተመላላሽ ባሻገር ያለው 130 ተማሪ አሁን ላይ አለ። እንደዚሁም አጠቃላይ ለምርቃት የበቁ ተማሪዎች እኛ ተማሪ የምናስተምረው ከቃዒዳ ጀምሮ ነዞር እናስጨርስና እናስመርቃለን። በሕፍዝ ደግሞ እንደዚሁ በሕፍዝ ከሱረቱ እናስጀምረው እንደዚሁ እስከ ፋቲሓ ጨርሰው የምናስመርቃቸውን ነው። እንግዲህ በዛ መንገድ ያስመረቅናቸው እንግዲህ ከ800 በላይ ተማሪዎችን አስመረቀናል ኢንሻአላህ። በዚህም ዓመት እንደዚሁ በሕፍዙም በነዞርም የሚመረቁ ተማሪዎች አሉን በአላህ ፍቃድ ኢንሻአላህ በጳጉሜ 2 ላይ እናስመርቃለን በአላህ ፍቃድ። መርከዝ ጃዕፈር ጠያር ያው ከነዞር ጀምሮ ቅድም እንደተናገርኩት ከቃዒደት ኑራንያ ጀምሮ ነዞር ያስተምራል፣ ሕፍዝ ያስተምራል። ከቁርአን ጋር በተያያዘ የተጅዊድ ትምህርት ላይ ሐለቃ ተጥቢቅ ላይ በሰፊው ትልቅ ቦታ ሰጥቶ ይሰጣል። ሙራጃዓ ላይ እንደዚሁ ሰፊ ቦታ ይሰጠውና ይሰጣል። ግን ከዚህ ባሻገር አኽላቅ ላይ፣ አዳብ ላይ እና እንዲሁም في علم الفقه፣ ፊቅህ ይሄ العبادات ፊቅህ ላይ እንዴት አላህ ማምለክ እንዳለባቸው፣ ጠሃራቸውን፣ ሐላልን ከሐራም የሚለዩበት መንገድ ከወዲሁ እንዲሁም ደግሞ ነጃሳን ከጠሃራ የሚለዩበት መንገዶችን ፊቅህ ላይ በደንብ እናስተምራቸዋለን። እንዲሁም ሲራ እናስተምራቸዋለን። ስለ ነቢያቸው ዓለይሂ ሰላቱ ወሰላም ማወቅ ያለባቸውን ነጥቦችን በደንብ አድርገን ሲራ ላይ ኹለፋ ራሺዲን እነማን ናቸው፣ አቡበከር፣ ዑመር፣ ዑስማን፣ ዓሊይ እንዲህ እያል በደንብ እንዲያውቁ ሲራ ላይ ልክ እንደዚሁ እናስተምራለን። ወሀከዛ ዓቂዳም ላይ ምሳሌ ከኡሱል ሰላሳ ጀምሮ ኪታብ ተውሂድ፣ ሌሎችም ኪታቦች እንደዚሁ ኢንሻአላሁ ተዓላ በሰፊው ፕሮግራም ወጥቶላቸው እናስተምራቸዋለን። ኪታቦችን እንደውም ስናወጣ መጅሊስ ዒልሚ አለን እኛ የምናማክራቸው ዑለማዎች አሉን። እንዲህ የ2 ዓመት ፕሮግራም ሲቀረጽ ኪታቦቹ እናዘጋጃለን እና እነዛን ኪታቦች ፈመተለን ፈሼክ መሐመድ ሐሚዲን፣ ኡስታዝ አቡ ሀዳፍ መሰል ዑለማዎች ዱዓቶችን አማክረን ነው ፕሮግራሙን፣ ኺያር እና መሰል ዑለማዎችን አማክረን ነው ያኒ የደርስ ፕሮግራሞችን የምንቀርጸው ማለት ነው ኢንሻአላህ።
الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين، أما بعد። ስሜ ሙሐመድ ጠይብ ኢብራሂም እባላለሁኝ። የተማርኩት መርከዘ ሱና መካነ ሰላም ነው የተማርኩት ማለት ነው። ሒፍዝ የጨረስኩት። ከዛ በኋላ ወጥቼ አዳማ በሐፍስ ኢጃዛ ወሰድኩኝ። ከዛ በኋላ አዲስ አበባ መጥቼ አየር ጤና መርከዝ አልአንሳር በሸሪዓ ትምህርት ዲፕሎማዬን ተመረቅኩኝ። ከዛ በኋላ እንደገና መዲና ሂጄ በሉጋ ዲፕሎማዬን ተመርቄ አሁን ዲግሪ እየተማርኩ ነው ያለሁት ማለት ነው። መዲና ዩኒቨርሲቲ አልጃሚዓቱል እስላሚያ ማለት ነው ኢንሻአላህ። እኔ የዚህ መርከዝ መስራች እና የትምህርት ዘርፍ ኃላፊ ነኝ ማለት ነው። እንግዲህ ይሄ መርከዝ ከተመሰረተ አንድ 5 ዓመት ሆኖታል። 5 ዓመት ውስጥ አልሐምዱሊላህ ብዙ ውጤቶችን አሳይተናል። አልሐምዱሊላህ። ከዚህ ላይ እንግዲህ የአዳሪና የተመላላሽ ፕሮግራም አለን። የአዳሪው ፕሮግራም በጥሩ ሁኔታ ብዙ ሰፊ ሰዓትም ስላላቸው ብዙ የማስጠቀም ችሎታ ይኖረናል ማለት ነው ኢንሻአላህ። ቢያንስ ከ8 ሰዓት በላይ አካባቢ ይቀራሉ ማለት ነው ኢንሻአላህ።
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስሜ ቡሽራ ሰዒድ ኑርዬ እባላለሁኝ። በመካነ ሰላም አማራ ክልል ወሎ ደቡብ ወሎ ዞን መካነ ሰላም ከተማ መርከዘ ሱና የሚባል በእነ ሼክ ዙበይር ረሕመቱላሂ አለይህ የተቋቋመ ታላቅ መርከዝ ነው እና እዛ ነው የተማርኩት የሐፈዝኩት አልሐምዱሊላህ። ከዛ ያው የትምህርት እና የሕፍዝ እንትኔን ጨርሼ አጋጣሚ ሆኖ ያው በአላህ ፈቃድ scholarship አግኝቼ ወደ ቱርክ ሄድኩኝ። እስታንቡል፣ በእስታንቡል ዩኒቨርሲቲ በሸሪዓ department ተመርቄ ያለሁኝ። አሁንም በአዲስ አበባ በጌጅ ዩኒቨርሲቲ ኮሌጅ የ management አራተኛ ክፍል ተማሪ፣ አራተኛ ዓመት ተማሪ ነኝ። እኔ አሁን ላይ በመርከዝ ጃዕፈሩ ጠያር የተርቢያ ማዕከል ውስጥ የተርቢያ ትምህርት አስተማሪ ነኝ። በዚህ በ almost አንድ ዓመት አካባቢ ሆነኝ እዚህ join ካደረግኩኝ። ፊትም እንዲሁ አልፎ አልፎ ከጎን ሆኜ በሀሳብ አግዛቸው ነበር በምችለው ነገር። አሁን ደግሞ በመካከላቸው ተገኝቼ ባለኝ አቅም በአላህ ፈቃድ እያገለገልኩ ነው። በዚህ በመርከዝ ጃዕፈሩ ጠያር ውስጥ የምንሰጣቸው የተርቢያ ተማሪዎች እዚህ ውስጥ ያው ቁርአን እና ነዞር ብቻ ማለት ሒፍዝ ብቻ ተምረው እንዳይሄዱ በተመሳሳይ የሸሪዓዊ እውቀት የተወሰነ ነገር እንዲኖራቸው ስለፈለግ እዛ ላይ የ2 ዓመት የዓመት እንደ አቅማቸው የዓመት ለነዞሮች፣ ለሒፍዞች ደግሞ የ2 ዓመት ትምህርቶችን አዘጋጅተን በመሻይኮች የተገመገመ ከአቅማቸው ጋር ይመጥናል ያልናቸውን ትምህርቶች እያስተማርን ነው የምንገኘው። ከዓቂዳ ጀምሮ ሲራ፣ ፊቅህ፣ አኽላቅና እንዲሁም ሉጋ አረብያ እናስተምራቸዋለን ማለት ነው። ያው እውቀት አይጠገብም። በእርግጥ ይሄ በቂ ነው ማለት አይደለም። ለልጆቹ ግን በቂ ነው። ከዚህ ሲወጡ ቢያንስ መሰረት ይዘው በቀጣይ ህይወታቸው ከመርከዝ ሲሄዱ የዕልም ፍላጎት ኑሯቸው የዕልም መሰረት መጣል ነው ዋናው ዓላማችን ማለት ነው። እና በዚህ መልኩ እያገለገልን ነው። አልሐምዱሊላህ ጥሩ እንትንም አይተናል፣ ልጆች ላይ ለውጥም አይተናል። አልሐምዱሊላህ።
እሺ፣ ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ አብዱሰላም ሻፊ ይባላለሁ። እዚሁ ጃዕፈሩ ጠያር 2 ዓመት ቀርቼ እዚሁ ሐፍዤ እዚሁ ኡስታዝ በመሆን እያገለገልኩ ነው አሁን ያለሁት እና እዚሁ ነው የተመረኩት። አሁን ደግሞ እዚህ የክረምት ተማሪዎችን እያቀራሁ እገኛለሁ ማለት ነው። ኢንሻአላህ ከዚህ በኋላም ተማሪዎችን ወጣቱን የማፍራት ስራ፣ ወጣቱን እንደኛ ሀያት ውጭ ላይ ሀያት ያሉትን የመርከዝ ፍላጎት ኖሯቸው ወደ ቂርአት ሁሉንም ኡማውን ወደ ቂርአት።
ቢስሚላህ፣ ኢንሻአላህ ስሜ ኻሊድ ሞላ ሽኩሩ ይባላል። የመጣሁት ከሰሜን ወሎ ዞን ከሀራ ከተማ ከምትባል ከተማ ነው የመጣሁት። አልሐምዱሊላህ አሁን ያለሁበት ሁኔታ በመርከዘ ጃዕፈሩ ጠያር ጥሩ ትምህርት እያገኘሁና በቁርአን ተሕፊዘል ቁርአን ያለውን ትምህርት እየወሰድኩ እገኛለሁ ኢንሻአላህ። በጃዕፈሩ ጠያር ያለውን ቁርአን ሒፍዝ ትምህርት ከጀመርኩኝ ሰባተኛ ወር ይዣለሁ አሁን ኢንሻአላህ። አልሐምዱሊላህ በ7 ወር ቆይታ ከተማሪዎችም ጋር ከኡስታዞችም ጋር በጥሩ ሁኔታ እየሄድኩና ከነሱ ያለውን ትምህርት እየተቀበልኩኝ ኢንሻአላህ እየተመካከርን የሄድበት ሁኔታ ነው ያለው። አሁን አልሐምዱሊላህ በቁርአን ሒፍዝም ኢንሻአላህ በዘንድሮ ተመራቂ ነኝ ብዬ ኢንሻአላህ አስባለሁ። በጁዝም 25ኛ ጁዝ ላይ ደርሻለሁ ኢንሻአላህ።
ለ2016 ዓመተ ልደት ደግሞ በአይነቱና በይዘቱ ለየት ያለ እስላማዊ ትምህርትን ከቀለም ትምህርት ጋር ባዳሪ ለማስተማር ፈርቀዳን ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ለዚህም ከበደር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ችሏል። የጋራ መግባቢያ ስምምነት ሰነድም ጃፈር ጠያር የቁርአን ሂፍዝና የተርቢያ ማዕከል ተማሪዎችን በወላጅ ውክልና በመውሰድ እንዲሁም ኢስላማዊ ትምህርቶችን በማስተማር ሲሆን፣ በደር ኮስት አካዳሚ ደግሞ ዘመናዊና የቀለም ትምህርትን ማስተማር መሰረት ያደረገ ስምምነት ነው።
ኢንሻአላህ ፈርቀዳን ፓኬጅ ማለት ነው። በዘንድሮ አመት ቀጣይ በ2017 በመስከረም ላይ የምንጀምረው ፕሮግራማችን ሲሆን፣ ይህ ፕሮግራም እንግዲህ መጀመሪያ መርከዝ ጃዕፈር ጠያር ሲመሰረት ስናስበው የነበረ ፕሮግራም ነው ማለት ነው። እንግዲህ ከ5 ዓመት በፊት ማለት ነው። ይሄንን ፕሮግራም ስናስብ ጎን ለጎን አድርገን ሁለቱንም የማስኬድ ፕሮግራም ነበረ። ግን አላህ አሳክቶት እንግዲህ በዘንድሮ አመት እንጀምረዋለን ማለት ነው።
ጠይብ፣ እንግዲህ ፈርቀዳን ፓኬጅ በጃዕፈር ጠያር ሂፍዝና ተርቢያ ማዕከል ስር የተመሰረተ የተፈጠረ አዲስ ፕሮጀክት ነው። እሱ ምንድን ነው? እንግዲህ እንደሚታወቀው መርከዝ ጃዕፈር ጠያር በተመላላሽና ባዳሪ እያስተማረ ቆይቷል። ባዳሪ ሲያስተምር ሒፍዙና ቅድም እንዳልኩት ሒፍዙና ተርቢያ እስላማዊ ተርቢያዎችን እያስተማረ፣ ደርሶችን እያስተማረ 24 ሰዓት ተማሪዎቹ በዒልም ላይ በዲን ላይ ብቻ ነው እየተማሩ የሚቆዩት። እና ፈርቀዳን ከዚህ ለየት የሚያደርገው ምንድን ነው? ሒፍዟቸውና የቁርአን ዒልም ተርቢያ እየተማሩ እንዲሁም ደግሞ በትምህርት ክፍለ ጊዜ ወይም በቀኑ በትምህርት time ደግሞ ትምህርት ቤት ሄደው ትምህርታቸውን academic ትምህርት ተምረው የሚመጡበት መንገድ ነው። ፈርቀዳን ትልቁ ዓላማ ምንድን ነው? አዲሱ ትውልድ ወይም ይሄ መጪው ትውልድ ወጣቱ ዲኑንም academic እውቀቱንም ያዘለ ሁለቱንም አቅፎ የሚሄድ ጂል ወይም ደግሞ ትውልድ መፍጠር ታስቦ ነው። ምክንያቱም ልጆች ዲን ላይ ብቻ ቆይተው ወደ academic ሲመለሱ ትንሽ academical እንትን ላይ ደካማ ይሆናሉ። ከሁለቱም የሚወጡበት አጋጣሚ ይፈጠራል። ስለዚህ ሁለቱንም አጣጥመው እንዲሄዱና ምንም አይነት የሞራል ክፍተት ሳይፈጠርባቸው፣ የእድሜ gap ሳይፈጠር ሁለቱንም በአንድ ይዘው እንዲያስኬዱና ስለዚህ ጥሩ ትውልድ መፍጠርን እዚህ ላይ ታስቦ ነው። ከዚህም ባሻገር ደግሞ እንደገና ውጭ ሀገር ያሉ ወንድሞች ተወላጅ ልጆቻችን የሀገራቸውን ከዲናቸው እየራቁ እንዲሁም የሀገራቸውን ባህል፣ እሴት ብዙ ነገሮችን እያጡ ነውና ሁሉ ነገር ስለዚህ በሀገራቸው ላይ መጥተው academic ትምህርታቸውንም እየተማሩ፣ ዲናቸውንም እየተማሩ፣ ቁርአናቸውንም እየሐፈዙ፣ ስለዚህ ሀገራቸው ላይ ዲናቸውንም የሀገራቸውንም ባህል እሴቶቻቸውንም በደንብ አውቀው የሚሄዱበትን environment ወይም ደግሞ ይሄን ምቹ አየር መፍጠር ታስቦበትም ነው። አይዋ፣ ፈርቀዳ ላይ የእድሜ ገደብ አለው። የእድሜ ገደብ ስንል ምንድን ነው? ከ12 እስከ 15 ባለው እድሜ ገደብ ውስጥ ያሉ ተማሪዎችን ለመቀበል ያሰብነው 12 እና 15 አካቶ ማለት ነው። እና በእነዚህ ነው የተገደበው። ከ5 ወይም እስከ ስምንተኛ ክፍል ተማሪዎችን ኢንሻአላህ በዚህ መካከል ብዙ ጊዜ እና በእነዚህ ያሉ ተማሪዎችን ለማስተማር ለመቀበል ነው ያሰብነው። በቁርአን ደረጃቸው ከነዞር ጀምረን ሒፍዝም አካቶ እንቀበላለን እንደ መስፈርት ማለት ነው ኢንሻአላህ ተዓላ። ከዛ ባሻገር ያው ትምህርቱን ፈርቀዳ ላይ ስንቀበል የትምህርት ፍላጎት ያለው መሆን አለበት። ከቁርአን ፍላጎት ባሻገር የትምህርት ፍላጎት ያለው፣ ሁለቱንም አጣጥሞ ለመሄድ ፈቃደኛ የሆኑ ተማሪዎችን ለመቀበል ነው። ያው እንግዲህ ኢንሻአላህ ተዓላ ይሄን እድል ፈርቀዳን የተሰኘውን ፕሮግራም ይሄን እድል ህዝበ ሙስሊሙ ከክፍለ ሀገር ያሉ ወንድሞች አባቶች ልጆቻቸውን አምጥቶ ማስተማር እንደሚችሉና እንዲሁም ከባህር ወደ ማዶ ያሉ ወንድሞች እናቶች ልጆቻቸውን በዚህ እድል chance ኡ ሳይዘጋባቸው ሳይሞላ ያለው ቦታ ጠባብ ነውና ያስገቡ أهلا وسهلا ብለን ለመቀበል ዝግጁ ነን የሚለውን ነገር ኢንሻአላህ አስተላልፋለሁ። ከዛ ባሻገር ኢንሻአላህ ዱዓን ይሄን መልእክት የሚሰሙ ወንድሞች ለዚህ ማዕከል እንግዲህ ዱዓ ያስፈልጋል። ያው መልካም ስራ ሲሰራ ትልቁ እገዛ ዱዓ ነውና በዱዓቸው ከጎናችን እንደሆኑ በሀሳባቸው በዱዓቸው መልእክታቸውን ከጎናችን እንደሆኑ መልእክቴ ነው ኢንሻአላህ። ባረከላሁ ፊኩም። ከዛ ባሻገር ሚዲያዎችን እንግዲህ ይህን ፕሮግራም ስናዘጋጅ ከጎናቸው የሚያግዙ ሚዲያዎች ከሀሩን ሚዲያ፣ ዳዕዋ ቲቪ እና ሌሎችም ሚዲያዎችን ሽክራን ማለት እወዳለሁ። ኢንሻአላህ መሻይኾችም ዱዓቶችም ምሁራኖችም እንደዚሁ ይህን ፕሮግራም ስናዘጋጅ በሀሳብ በሁሉ ነገር ያገዙን ወንድሞችንም እንዲሁ ሽክራን ፈጀዛኩሙላሁ ኸይራ ማለት እወዳለሁ። አሁን እንግዲህ ወደፊት እቅዳችን በሁለቱም የስራ ዘርፎቻችን ማለትም በጃዕፈር ጠያር በተለመደው የተርቢያና ሂፍዝ ማዕከል ላይ በአዳሪ ፕሮግራማችን እና እንዲሁም ደግሞ በፈርቀዳን academical ና ሒፍዝ በአንድ ላይ በሆነ ፕሮግራማችን ያው ተማሪዎችን እያስተማርን ከዚህ በተሻለ ደግሞ ወደፊት ሰፋ አድርገን ከተለያዩ ማዕከሎች ጋር በጋራ በመሆን ኢንሻአላህ ይህ ፕሮግራም የራሱ የሆነ ትምህርት ቤት አሁን ማለት ልጆች ትምህርት ቤት ተስማምተን ይሰራሉ። የራሱ ትምህርት ቤት ኑሮት የራሱ ሒፍዝ ማዕከል ኑሮት እና ኢንሻአላህ በኪራይ ቤት ነው ያለው የራሱ ቤት ኑሮት ኢንሻአላህ እስላማዊ አገልግሎትን በሰፊው ለመስጠት ኢንሻአላህ ያው አላማችንና እቅዳችን ነው በአላህ ፍቃድ።
ሀሩን ሚዲያ ይህንን አስመልክቶም ከጃፈሩ ጦያር የቁርአን ሂፍዝና ተርቢያ ማዕከል አመራሮችና ተማሪዎች እንዲሁም አጠቃላይ መርከዙን የተመለከቱ እንቅስቃሴዎችን ያስቃኘበት መርሃ ግብር ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን አቀረብን። ያላችሁበት የአላህ ሰላምታ እዝነትና ረድኤት ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።